ላይ የቱ ጋር ነው አንተ የታየ?
ይኸው እኔ እዛ ጋር አይቼ ሳይሆን ሌላ ምን መሰለህ፣ መጀመሪያ የአባቱ አህያ ጠፍቶ ፍለጋ ሄዶ ነው አይደል እንደ በሳሙኤል ቤት ሄዶ መልእክት ምናምን ይዞ ወጣ። ከዛ ወደ ቤት እየተመለስክ ያለ ይሄን ነገር ይገጥማል ምናምን ብሎ ነግሮለት ነበር ሳሙኤል። ያን ቀንም ያውቃል። ደግሞ እንትን ህዝቡ ሳውል መንግስታችን ይሁንልን አላሉም። Normally ልጆች እንዳንተ አይደለም፣ ጉቦ ምናምን እየበሉ ስለሆነ ተቸግረናል። ስለዚህ መንግስት ያስፈልጋል ነው አሉ እንጂ እኛ የመረጥነው ሳውል ነው። ስለዚህ ሳውልን ንጉስ አድርግልን አላሉ። ጀነራል እነሱ የጠየቁት እንትን ነው፣ በቃ ንጉስ ብቻ ነው የፈለጉ እንጂ specific አላደረጉም። ከዛ ያኔ እኮ ሳውሉ መንግስት እንደሆነ አላወቅም። በቃ ጭራሽ እሱ ቤቱ ስራውን ነው እየሰራ ያለው እንጂ ቅድም የለውም፣ ምንም የለውም፣ ምንም የለውም። በቃ ከዛ በኋላ ያኔ እዛ ጋር ቆሞ እግዚአብሔር ደግሞ የሚነግስ ንጉስ እንደዚህ እንደዚህ አይነት ነገር ምናምን ይሆናል ብሎ ለሳሙኤል ነገረ። ይሄ እኮ ሳውል ሳያቅ ነው፣ አያውቅም እኮ፣ ቤቱ ነው ቁጭ ብሎ አለ። እኔ ንጉሳችሁ ይሆናሉ አላለም። የሳሙኤል ልጆች እንደዚህ እንደዚህ ስላጠፉ እኔ ደግሞ እንደዚህ እንደዚህ ሆኜ ለእናንተ
እኮ the same is true እኮ brother፣ ማለት ሌሎችም ጋር እኮ ማምጣት ትችላለህ። አሁን ሳኦል አላሰበምና ሳኦል ነፍሱን አስጨንቆ ነው ያነገሰው። ከሳኦል እውቅና ውጭ ስለሆነ አስጨንቆታል። Against natural reaction ነው። አልፈለገምማ እኮ እሺ፣ አልፈልግም ስላለ እግዚአብሔር ምን አደረገው? በቃ አልፈለገም፣ ሌላ ፈልጉ ነው ያለው።
እዛ ነው አለ፣ እዛ ነው አለ ብሎ የነገረ እግዚአብሔር አይደል እንደ አማን?
እኮ አዎ፣ እንግዲህ ንጉስ ይንገስልን ብለዋል። ንጉስ ይንገስልን ከተባለ እንግዲህ ከጫካ አምጥተህ ጅብ አታነግስም፣ ሰው ነው የምታነግሰው አይደለ? ከነሱ መካከል። ስለዚህ አንድ ሰው ይመረጣል ነው። ያ የተመረጠው ሰውዬ natural reaction ነው። ምክንያቱም ንጉስ ኃላፊነቱ ትልቅ ነው አይደለ? ያን ኃላፊነት ሽሽት ነው ሲያደርግ የምናየው። እኔ አህያዬን ልንዳበት ሰው መንዳት አልችልም ነው አይደለ? Natural reaction ነው። Natural reaction ማለት የሆነ ነገር ሲነገር ወይም የት ሀገር ነው ያለው አንተ አሁን?
እኔ እንትን ሀረር ነኝ።
ሀረር። እሺ፣ ውጭ የመውጣት ፕላን አለ?
እግዚአብሔር ካለ።
እንደ ማንኛውም ኢትዮጵያዊ ያው ይኖራል። እሺ፣ ስለዚህ እንግዲህ ታውቃለህ እኛ ሀገር ፓስፖርት የማውጣት process ኡ ምኑ ምኑ ውጭ ከመውጣቱ ይልቅ አሁን ፓስፖርት ማውጣቱ ነው የሚከብደው አይነት ነገር አይደለ?
በጣም እንጂ።
እና አሁን ዛሬ ታውቀዋለህ እንግዲህ አሁን ካመለከት ከአመት በኋላ or 4፣ 5፣ 6 ወር በኋላ ምናምን እንደሚደርስ ታውቃለህ። እና ዛሬ መታ አመለከትክ ፓስፖርት፣ ነገ ጠዋት ቢደውሉልና ፓስፖርት ደርሷል ቢሉ ምን አይነት reaction ነው የምታሳየው? አይ ተሳስታችኋል አትልም? አሰራሩን ስለምታውቀው ማለት ነው፣ እንደሚያንገላቱ ስለምታውቅ ጠዋት ደውለው ትላንት ነበር አይደለ ፓስፖርት ያመለከትከው? አዎ ዛሬ ደርሶልሃል ቢባል seriously እስቲ ስሜን አጣሩ ምናምን አትልም?
ይላል።
ትላለህ። ለምን ሲባል unexpected እና ያልተለመደ አይነት አሰራር ስላደረጉ ማለት ነው። እዚህ ጋም ይሄ ሰውዬ የሚያውቀው የአህያ ጩኸትን ብቻ ነው የሚያውቀው። የሚያውቀው እነሱን የት ማሰማራት እንዳለበት ነው የሚያውቀው። የሚያውቀው ለአባቱ ታዛዥ እንደሆነ ብቻ ነው የሚያውቀው። Okay፣ ለእንደዚህ አይነት ሰው መጥተህ ንጉስ ነው የምትሆነው እግዚአብሔር ያነግስሃል ሲባል ምን አይነት reaction ነው ማሳየት ያለበት ነው? ያንን reaction ነው እያሳየ ያለው።
እዛ ጋ ነው ማለት ነው። ሰው እንትኑ በቃ አሜን ብሎ ወስዷል ማለት ነው። Reaction በቃ የደስታ እንትኑ ተሰምቶበታል ማለት ነው።
ደስታም ሊሆን ይችላል፣ ድንጋጤም ሊሆን ይችላል። ከሁለት አንዱ እንትኑ አይደለ። አሁን ለእንደዚህ ንጉስ ትሆናለህ ሲባል ንግስናን አምርሮ የሚፈልጉም ይኖራሉ። አምርሮ ደግሞ ከዛ መሸሽ የሚፈልጉ ሰዎች አሉ። ለምሳሌ አንዴ ቆይ፣ አቤ ነው ቱሪስት ነኝ፣ ቡና የጠጣው ነው ና yes። እና ለምሳሌ አልበርት ኢንስታይንን ታውቀዋለህ? ያ genius ኡ ሰውዬ ማለት ነው፣ physicist ኡ።
አውቃለሁ።
እና ታውቃለህ አይደለ የእስራኤል ፕሬዚዳንት እንዲሆን ተጠይቆ እንደነበር?
እሱን አላውቅም።
ፕሬዚዳንቱን ተብሎ ነበረ የእስራኤል ማለት ነው። አልፈልግም ነው ያለው። አልፈልግም።
ከፕሬዝዳንትነት ሸሽቶ የሮጠ ማለት ነው። እንደዚህ አይነት ታሪክ ያላቸው በጣም ብዙ ሰዎች አሉ። እንደዚህ የሀገር መሪነት offer ሲቀርብላቸው no ብሎ መሄዱ። አንድ አርቲስትም አለ ኢትዮጵያ ላይ፣ I think ወይ ሰዓሊ ነው ወይ ምናምን፣ እንደዚህ አይነት ነገር ቀርቦለት ወይ ደራሲ ነው ወይ ሰዓሊ ነው or something፣ ፕሬዚዳንቱን or prime minister ሁን ተብሎ እምቢ ያለ አለ። ስለዚህ ከሁለት አንዱ ሊሆን ይችላል reaction ኑ። አነፍንፎ መቀበልም ሊሆን ይችላል፣ እምቢ ብሎ መሸሽም ሊሆን ይችላል። ከሁለት አንዱ። ስለዚህ ሳኦል ላይ ያየነው ምንድነው ሲባል ልክ እንደ አልበርት ኢንስታይን መሮጥ ነው ያየነው። ግን totally በቃ እኔ አልሆንም፣ እንደውም እስራኤል የሚባል ምድር ላይ አልኖርም ብሎ ሲሸሽ እግዚአብሔር እየተከተለ እኔ አንዴ አስቤሃለሁና የት አባት አመልጣለህ ብሎ ነው ወይ ሲያደርግ የነበረው ሲባል እንደሱ አይደለም አይደል? በቃ የመጀመሪያውን natural reaction አሳየ። ከዛ ግን freely ተቀብሎታል ያንን ነገር። እሺ እሆናለሁ ብሏል። ቤተ መንግስት ገባለሁ ብሏል። ስለዚህ ጥፋት ማጥፋት አለማጥፋት ተብሎ ሊወራ አይችልም። ይሄኛው እንዴ ለእኔ ቢቀርብልኝ ሰው መጣ አሁን all of a sudden እዚህ ቁጭ ብዬ live ኤን እያወራው እያለ ቀጣዩ የኢትዮጵያ prime minister አንተ ነው የምትሆነው ከአብይ በኋላ ቢባል ሁለት option ነው ያለኝ። አልፈልግም፣ የኢትዮጵያ ፖለቲካ የሚባል ነገር ውስጥ መድረስ አልፈልግም፣ ወይም ካንተ ከሆነ የመጣው let me see ብሎ መቀጠል ማለት ነው። ምናልባት በዛ scenario ውስጥ የሆነ ነገር ላሳይ እችላለሁ፣ ድራማ ላሳይ እችላለሁ፣ ልጠፋ እችላለሁ። ምናልባት እነዚህ ሰዎች ሚዲያ ላይ እያዩኝ ስለሆነ ሊሆን ይችላል፣ እኔ ተከታትለው መጥተው ንግግሬ ምናምን ሰምተው ብዬ ከሚዲያም ልጠፋ እችላለሁ ምናምን። ግን የሆነ ሰዓት ላይ ደግሞ ታሰላስለዋለህ መልሰህ ቁጭ ብለህ ማለት ነው። Okay ቅድም react አድርገሃል፣ በዛ መልክ ሮጠህ ሄደህ ኬሻ ውስጥ ተደብቀሃል፣ or የሆነ ጓዳ ውስጥ ተደብቀሃል። አሁን ግን ተመልሰህ መጥተሃል። ሳኦል ላይ የሚሆነው እንደዛ ነው። ስለዚህ ምን ጥፋት አጠፋ ምናምን አይባልም። እስቲ ወደ ማርያም አምጣው ይሄኛውን scenario። ማርያም ምን አጠፋች በድንግልና ለመውለድ? ራሷን ስታሳድግ የነበረችው መቼስ አምላክን ወልዳለሁ እያለች አይደለም አይደል?
አዎ አይደለችም።
እ? በቃ እንደ ማንኛውም እስራኤላዊ ልጃገረድ ወልዳ በስርዓቱ በእስራኤል ሕግና ደንብ መሰረት ኖራ ማለፍ ነው ፕላኗ። ለዛ ነው ዮሴፍ ለተባለ ሰው ከዳዊት ነገድ ለሆነ ለታጨች አንዲት ድንግል ሴት መልአኩ ገብርኤል ተላከ የሚለው ለዛ ነው። Normal ኑሮ ልትኖር ፕላን እያደረገች ነበረ። ከመሃል ግን ሌላ ታሪክ ሲገባ እናያለን። So እግዚአብሔር interrupt አድርጓል ማለት ነው የማርያምን ህይወት፣ ያለ plan ኗ distort አድርጎታል ማለት ነው። No፣ በቃ ይመጣል። መደረግ ያለበት ነገር ሊደረግ ሲመጣ natural reaction ኖች አሉ። Okay፣ natural የሆኑ reaction ኖች አሉ። ትወልጃለች ሲባልም ይሄ እንዴት ይሆናል ነው ያለችው አይደል? አሁን ይሄ እንዴት ይሆናል? እኔ እኮ ወንድን አላውቅም፣ ድንግል ነኝ፣ እንዴት በምን ታምር ገና አላገባውም ምናምን ነው እያለች ያለችው። No, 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 no፣ አይ እንደሱ አይደለም። የልዑል ኃይል ባንቺ ላይ ይመጣል፣ እርሱም ደግሞ ምን ይላል? ይጸልልሻል። የሚወለደው የዮሴፍ ልጅ አይደለም የሚባለው፣ የልዑል የእግዚአብሔር ልጅ ነው የሚባለው። Explanation ሰጠ። ግን መጀመሪያ ላይ ያደረገችው ነገር ምንድን ነው? No፣ ይሄ እንዴት ያለ ሰላምታ ነው? እኔ ወንድን ስለማላውቅ ይሄ እንዴት ይሆናል? It's rejection አይደለም? አይደለም? Rejection ነው አይደል እንዴ እያደረገች ያለችው?
አዎ እኔ በቃ እንደዛ ሰው ስላልሆንኩ እያለች ነው።
አዎ በቃ natural reaction ነው ያደረገችው። ግን አብራርቶላት አስብ አሰላስላ ከዛ እነሆ የጌታ ባሪያ እንደ ቃል ይሆንልኝ አለች ማለት ነው። አሁን የሆነ በፈቃዷ እንደዛ ስለገባች natural course of እሷ ያሰበችውን ነገር እግዚአብሔር terminate አድርጓል ምናምን አይባልም። You see, terminate አድርጓል አይባልም። እዚህ ጋም የሆነች natural reaction አሳይቶ ሮጦ ሄዶ ጓዳ ተደብቆ ተመልሶ ስለወጣ አልፈለገም ነበር እግዚአብሔር አስገድዶት ንጉስ አደረገው አይባልም። እንደሱ አይደለም። ቢሆን ኖሮማ ወይ ሲሸሽ ልናገኘው ይገባ ነበር አይደል? ሲሸሽ እስራኤልን ለቆ ሲወጣ ከሜዳ ተነስቶማ ንጉስ አያደርጉኝም ብሎ እስራኤልን ጥሎ ሲሮጥ ማየት ነበረብን። Against his will እግዚአብሔር እያደረገ ከሆነ ግን አይደለም፣ አይደለም። Yeah.
Okay፣ አንዳንዴ በቃ እያጠናው ያለ ጥያቄ ጥያቄ የሚሆኑብኝ part ስላሉ።
ወይ እንትን mood ኡ ነው ያልገባኝ መሰለኝ። አንዳንድ part እኮ ጥያቄ ነው የሚሆንብኝ። ቆይ እንዴት ነው አሁን ለምሳሌ ጄኔራል እንደ ትምህርት መጽሐፍ ነው የምናነበው ወይስ
ምኑን?
መጽሐፍ ቅዱስን ስናጠና ማለት ነው? Part ቀድሞ አሁን ለምሳሌ ማቴዎስን መጀመሪያ አንብበን ወደ ዮሐንስ እናልፋለን ስል በቃ part አለው ወይስ ቀጥታ በቃ ከማቴዎስ ጀምሬ እስከ ራእይ ነው የምናጠናው? ትንሽ እዛ ላይ።
እሺ፣ ስታጠና በጣም ብዙ ተመሳሳይ ታሪኮች አሉ አይደለ? ኬኑ ተቦልካ ልውጣ ከዚህ። ኬኑ የሚባል ሰው ልቦልካ እንዴ? ለዛውም follower ሆነ ነው የምትቀላቅለው። እሺ ወጣ። Yeah፣ ለምሳሌ ሶስቱ ወንጌላት ተመሳሳይ ናቸው ነው አይደለም የሚባለው? Synoptic Gospels ማርቆስ፣ ሉቃስ እና ማቴዎስ። ለምን synopsis ወይም synoptic ማለት in one view ማለት ነው፣ መመልከት እንደማለት፣ በአንድ መመልከት። እና synoptic ናቸው ሲባል አንድ የሚያደርጋቸው story በጣም ብዙ አለ በእነዚህ በሶስቱ ወንጌላት መካከል፣ በእነዚህ በሶስቱ እንትኖች መካከል ማለት ነው። So ዮሐንስ ወንጌል ይለያል በባህሪው ዮሐንስ ወንጌል ይለያል። So ስታነብ ምን ታደርጋ? አራት የሆነበትን ምክንያት common የሚያደርጋቸው ነገር ቢኖርም ግን አንድ ነገር ብቻ ሊያስተላልፉ የመጡ አይደሉም መልእክቶቹ አይደለ? ለዛ ነው አይደለ ሶስቱ እንዲገቡ የተደረገው ተመሳሳዮቹ። ለምሳሌ አማን ቱሪስት ሆቴል ሆኖ ዛሬ ጠዋት live ገባ ብለህ አንተ የሆነ ዘገባ ብታቀርብ፣ ሌላኛው ደግሞ ይመጣና አሁን አማን ቱሪስት ሆቴል ሆኖ ነው ጠዋት live የገባው፣ ቡናም ሲጠጣ ነበረ፣ አርባ ምንጭ ከሄደ አምስተኛ ቀኑ ነው ወይም ስድስተኛ ቀኑ ነው ምናምን እያለ emphasis ይጨምራል። Common የሚያደርጋቸው ነገር ይኖርና detail ኡ ይለያያል አይደለ? Detail ኡ ይለያያል። ለዛ ነው ማቴዎስ ላይ እኩል ይጀምርና አንድ step detail እየጨመረ ይሄዳል ማቴዎስ። ማርቆስ ላይ እኩል ይመጣና ከሌሎቹ ጋር አሁንም የሆነ step ወይ የቀናት ጉዳይ ይናገራል ወይ የሆነ ኢየሱስ የገባበትን የወጣበትን ጨምሮ የሚናገሩት ነገር አለ። አራት የሆነበትን ምክንያት ለዛ ነው። አንድ አይነት የሚሆኑና ግን emphasis የሚጨምሩበት ቦታ ስላለ፣ ስለዚህ አራቱ እንደ አራትነታቸው መጠናት አለባቸው። Okay፣ እንደ ራሳቸው መጠናት አለባቸው። ምን ላይ ነው ማለት? አይ፣ እንትን ላይ ነኝ፣ እዚህ ዛፍ ላይ። አዎ። እሺ። እና እያንዳንዱ individual books የያዙትን content ለማወቅ in detail መታየት አለበት። ሶስቱ በአንድነት መመልከት አንዱ አንዱ ጋር በምን አይነት detail ተቀመጠ የሚለውን እንድታውቅ ያደርጋል። ሶስት መሆኑ በራሱ፣ አራት መሆኑ በራሱ የራሱ የሆነ emphasis ሊሰጥ የፈለገው ነገር ስላለ individually ማርቆስ ምን ሊያስተላልፍ ፈለገ የሚለው ነገር ይታወቃል። By the way ማቴዎስ ለአይሁድ ነው የጻፈው። ዓላማውም ኢየሱስ ክርስቶስ የአብርሃም ልጅ የዳዊት ልጅ ነው ወይም የዳዊት ልጅ የአብርሃም ልጅ ነው። ስለዚህ ንጉሳችሁ መጥቷል ነው ዓላማው። ስለዚህ ማቴዎስ ወንጌልን ስታነብ አይሁዶች ንጉሳቸው እንደመጣ፣ ሲጠበቅ የነበረው ንጉሳቸው የመጣ መሆኑን እንዲያውቁ የተነገረ መጽሐፍ ነው ማለት ነው። That's it፣ የተነገረ መጽሐፍ። ሉቃስ ጋር ስትመጡ ደግሞ የሰው ልጅ የጠፋውን ሊፈልግና ሊያድን መጣ እንጂ እንዲያገለግሉት አልመጣም ነው አይደለም የሚለው። አገልጋዩ ሎሌ መጥቷል ነው እያለ ያለው ሉቃስ። አገልጋዩ ሎሌ ኢሳይያስ 53 ላይ ጻድቁ ባሪያዬ በእውቀቱ ብዙዎችን ያጸድቃል የተባለው እሱ መጥቷል እያለ ነው። መጥቷል እሱ፣ you see፣ ጻድቁ ባሪያ የተባለው መጥቷል። አሁንም ሁለቱም መሲሁ መጥቷል ነው ዓላማቸው፣ ማቴዎስም ሉቃስም። ግን emphasis ኡ ምን ላይ ነው ሲባል ያኛው ንጉስ እንደሆነ emphasis ሲሰጥ፣ ይሄኛው ደግሞ አገልጋይ እንደሆነ emphasis ይሰጣል ማለት ነው። Okay፣ የያህዌ አገልጋይ ሆኖ እንደመጣ፣ ፈቃዱን ሊፈጽም እንደመጣ emphasis ይሰጣል። ስለዚህ ዮሐንስንም ስታዩ higher Christology ነው የሚሰራው። ያ ሰማያት በቃሉ ጸኑ የተባለለት ያ ሁሉን ነገር ካለመኖር ወደ መኖር አመጣ የተባለለት እሱ ቃል እግዚአብሔር ነበረ፣ then በእኛ መሃል አደረ፣ ጸጋና እውነትን ተሞልቶ በመካከላችን መጣ። እሱ ቃል ስጋ ሆነ፣ ሰው ሆነ ይላቸዋል ማለት ነው። ስለዚህ የጆን በተለይ ከሶስቱም ስለሚለየው እሱ ነውና የጆን higher ሁሉም ከምድር ነው የጀመሩት። እነ ማቴዎስም ማርቆስም ሉቃስም የምድር አገልግሎቱንና እያለ እስከ መስቀል ያለውን ነው የጀመሩት። ዮሐንስ ግን ከላይ ነው የጀመረው። ነበረ፣ ከዘላለም የነበረ ነው። ከአባቱ ጋር የነበረ ነው። ሁሉ በእርሱ የሆነ ነው። በዓለም የነበረ ነው። ዓለም ያላወቀው ነው። ወደ ገዛ ወገኖቹ የመጣ ነው። የገዛ ወገኖቹ ያልተቀበሉት ነው። አሕዛብም ደግሞ የተቀበሉት ነው። እሱ ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ አለ ማለት ነው። Higher Christology ነው የሰራው። ከላይ ወደ ታች ነው የመጣው ዮሐንስ። ሌሎችስ ከታች ወደ ላይ ነው የሄዱት። ስለዚህ ምን ታደርጋለህ ሲባል፣ እንዴት ላንብበው ሲባል፣ ጸሐፊው ሊያስተላልፍ የፈለገው ዓላማ እሱን ከመረዳት wise አንብበው ስታነብ። ሉቃስ እንደ ዮሐንስ አይደለም የጻፈው፣ ግን በሉቃስና በዮሐንስ መካከል common የሚያደርጉ story line ኦች አሉ። ማቴዎስ እንደ ማርቆስ አይደለም የጻፈው፣ መሀል ላይ ግን common የሚያደርጋቸው ነገሮች አሉ። ስለዚህ individual books ን individually ሰዎቹ በምን መልኩ ሊያስተላልፉ እንደፈለጉ በእነሱ መነጽር ነው ማንበብ ማለት ነው። እንደሱ ታነባለህ። ታነባለህ እንግሊዝኛ መጽሐፍትን? Mute ላይ ነው።
እኔ አሁን እንግሊዝኛ አልጀመርኩም። Normal ግን አንዳንዴ እንትን ያ እንትን ላይ ይከፍታላ application ኑ ማለት ነው።
አዎ፣ I think አሁን ላይ አሪፍ ነው። እንትን ያየው መሰለኝ፣ ጉግል ላይ or something እንደዚህ ትከፍቱትና PDF ኡን ከጎን translator ኦች አሉ አይደል? ወደ አማርኛ ምናምን እየገለበጡ ማንበብ የሚቻል ይመስለኛል። አሁን መጽሐፉን ታስገቡትና እንዲህ ኮፒ አድርጋችሁ ወደ ጎን ስታደርጉ I think translate ያደርጋል። እኔ አሁን አረብኛ ላይ የአረብኛውን translate እያደረጉ ሲያነቡ አይቻለሁ እና መጽሐፍትን ይተረጉማል፣ ወደ አማርኛም የሚተረጉም ብዙ አለ። ስለዚህ እንደዛ ማድረግ ይቻላል። አዎ ድሪመር ይቻላል እያለ ነው። So እንግሊዝኛ መጽሐፍት በጣም እንደዚህ ጠንካራ ጠንካራ የሆኑ መጽሐፍት አሉ፣ በጣም ጠንካራ የሆኑ። ስለዚህ scholastic የሆነ በጣም strong የሆኑ ሀሳቦችን በአማርኛ ተርጉሞ ከጎን ምናልባት sense ኡን ላታገኙ ትችላላችሁ። አንዳንድ ጠንካራ ቃላት በአማርኛ ማምጣት ስለማይቻል እሱን እንትን ትሉታላችሁ ነው እየተረጎማችሁ ያ ታገኛለህ። ስለዚህ በዛ መልክ አንዳንድ supportive የሆኑ መጽሐፍት እንዴት ማንበብ እንዳለብን ያሳዩ ስላሉ።
ከዚህ በፊት እንደዚህ live ገብቼ የሆነ ጥያቄ ጠይቄ ነበር፣ አታስታውስም መሰለኝ። እና ቴሌግራም ላይ username ን አስቀምጣለሁ ምናምን ብለህ ነበር፣ ግን ረሳ መሰለኝ።
ምን ላይ?
ቴሌግራም ላይ username ን አስቀምጣለሁ ምናምን ብለህ ነበር፣ ረሳ መሰለኝ።
እኔ ቴሌግራም ላይ username አስቀምጣለሁ ብዬ አላውቅም። እኔ username እዚህ ነው ማስቀምጠው፣ ሰዎች መጥተው ያወሩኛል ነው።
ያን እኮ ብዙ መጽሐፍት ምናምን ብለን እንትን ጠይቄ ነበር እና እዛ ላይ መጽሐፍ እንትን ቴሌግራም ላይ መጽሐፎች አሉ ምናምን ብዬ ስጠይቅ እዛ ላይ የሌለ መጽሐፍ ምናምን ብለህ ነበር ከዚህ በፊት።
እኮ እኔ መጽሐፍ upload የማደርግበት site አለኝ እኮ አለ። Books from አማን ነው የሚለው።
አዎ፣ እሱን አውቃለሁ። እንትን ቻናሉ።
እንግዲህ እዛ ላይ ቶሎ ቶሎ እየለቀኩ አይደለም፣ ግን እዛ ላይ መጽሐፍት ምለቃቸው አሉ። እንግሊዝኛ መጽሐፍት ናቸው። ስለዚህ
እና እዛ ላይ ሊጠይቅ የምፈልግ ትንሽ ጥያቄ ነበሩ እዛ ላይ።
ምን ነበር? ምን ነበር?
ትንሽ እዚህ እንትን ላይ ባይሆን ደስ ይላል።
ኦ የግል
Normally በቃ እምነት ጋር እንትን ብሎ በቃ ያልገባኝ part ብዙ ስላሉ።
ስለዚህ ለምንድነው ቴሌግራም ላይ ማታወራኝ ነው? Group ላይ እኮ አታወራም። Group አይወራም። Group ላይ እኔ ብቻ ነኝ የምለቀውን ነገር የምለቀው። ስለዚህ ይኸው username ኤን ምናልባት በእንትን አናግረኝ ማታ ከሆነ፣ በቴሌግራም አናግረኝ ማታ ከሆነ ይኸው ከአንተ በላይ በዚህ ግባና አውራኝ። ይህንን ኮፒ አድርግና @biblos336 ብለህ አማን የሚል ይመጣልሃል። Hi በለኝና አናግረኝ። እዚህ hi በለኝና አናግረኝ። ይሄ እኔ username ነው። በስልክ አልገኝም። እኔ በስልክ hide አድርጌዋለሁ። በዚህ ነው የምገኘው። በዚህ ይሄንን ስጽፍ ከላይ search ኡ ላይ ይሄንን ስጽፍ capital BIBLOS336 hi ብትለኝ እመልስልሃለሁ።
ከዛ ላይ እንገናኝ። ደግሞ እንትን ጊዜ ካለ አሁንም አንድ part አለኝ።
ቀጥል ቀጥል።
እሱ ደግሞ ሉቃስ 12:22 ላይ ነው አለ።
ጥያቄ ምንድን ነው እዛ ላይ?
አይ፣ ምንም ማብራሪያ ነው እንጂ ጥያቄ አይደለም። ማብራሪያ።
ምን እንዲብራራ ፈለግ?
እኔ Understand ባረኩ፣ እኔ እዛ ላይ understand ባረኩ በኩል ነው ወይስ በሌላ ምናምን ነው ብዬ ነው። እዛ ላይ ስለ ምናምን አታስቡ፣ ምናምን አትጨነቁ ምናምን ምናምን ይላልና።
ለምንድን ነው በስርዓቱ ማጠይቀው? እንትን ነው የሆነች ነገር ጫፍ ትነግረኝና እኔ ቀጣጥዬ እንድደርስበት ነው የምታደርገው። በስርዓቱ detail ኡ ንገረኝ።
አማን የሚመሰል እኔ እኮ እንትን አማርኛ ተናጋሪ አይደለም ማለቴ በአማርኛ አይደለም ያጠናሁት።
እኔም አይደለሁም by the እኔም አይደለሁም። እኔ አማርኛ ሁለተኛ ቋንቋ ነው።
እና በአማርኛ ስላልሆነ ያጠናሁት ትንሽ ቃሉን አምጥቼ ለመናገር ስለዛ ነው እንጂ።
ስለዚህ በውስጥ አውራኝ፣ በቃ። በውስጥ አውራኝ። አሁን እንትን ነው፣ እኔ ምንም ላገኝ የቻልኩ አይደለም። ሶስት አራቴ ምናምን ጠይቄ ነው point ኡን እያገኘ ያለሁት እና በቃ በውስጥ አውራኝ። Okay፣ እሺ፣ ሳሚሻ ተባረክ። Okay፣ አንድ ሰው መቀበል እችላለሁ ከዚህ በኋላ። ዲካዮ የሚለው የግሪክ ቃል ከተቆጠረልን ጽድቅ አያይዘ የሆነ ነገር ብለህ ማለት አልገባኝም። ጥያቄው አሁንም full አይደለም እንትኑ። Prophet አቤል መጥቷል። ኦሳማ reject አድርጎታል። Okay። ዳዊት አንተ ነህ አሁን text ያደረክልኝ? አሁን የገባህ ሆነ? ዞር ስል ወደ ኋላ ታሪክ የሚናገረው። ሌሎች አትጻፉ፣ አትጻፉ። ሌሎች ዳቴ
እስክጨርስ መጣ መጣ እስክጨርስ።
Okay፣ ተው አማን አትዘምር። እሺ ትቻለሁ። Okay፣ አማን የስሜን ነው። አማኑኤል የሚለው ስም አልከበደክም? እና ከብዶኛልና አውርጄ ሴቻ የሚል ስም ላስቀምጥ። ኧረ በኢየሱስ ክፉ ታናግራላችሁ ሰዎች። እሺ ከብዶኛልና ሴቻ የሚል ስም ላድርግ።
ፈርዖን ማን አደነደነው? ፈርዖን ሲጀምር ደንዳና አይደል እንዴ? የሰው ልጅ በተፈጥሮ ሲቀላ አድርግለት። እሺ በቃ ሲቀላ አድርግለት። ሲጀመር የሰው ልጅ በተፈጥሮ ደንዳና ነው አይደል? ደንዳና ነው። በውድቀት ምክንያት ማለት ነው። ልቡ የደነደነ ነው። ልቡ የደነደነ ነው በውድቀት ምክንያት። ለዛ ነው አይታችሁ ከሆነ ፈሪሳውያኑ ኢየሱስ ጋር መጥተው ስለ መፋታት ምናምን በጠየቁ ጊዜ ስለ ልባችሁ ምን ነው የሚለው? ሙሴ የፈቀደላችሁ ልባችሁ ምን ስለሆነ ነው? ደንዳና ስለነበረ። ጎበዝ የጨምርበት አልጨምርበትም። ኦርቶዶክስ መምህራን መጥተው ሚካኤል አይባልም ዘ ሚካኤል ነው የሚባለው። አማኑኤል አይባልም ዘ አማኑኤል ነው። ማን ያለው? ማን ያለው? ወዴት ወዴት? ስለዚህ በዛው እግዚአብሔርን ከመላእክት ጋር እኩል አድርገው መላእክቱም ዘገብርኤል ነው የሚባለው ዘ ሚካኤል ነው የሚባለው እንጂ ሚካኤል ብቻ ተብሎ አይወጣም። አማኑኤል ብቻ ተብሎ አይወጣም። ሲጀመር አማኑኤል በስም ደረጃ አይደለም የሚቀመጠው፣ by the way action ኑን ነው የገለጠው። እግዚአብሔር ከእኛ ጋር ነው ማለት ነው። Okay፣ እግዚአብሔር ትርጉሙም እግዚአብሔር ከእኛ ጋር ነው ማለት ነው። ስለዚህ የሆነ ነገር መደረግን የሚያሳይ ስያሜ ነው እንጂ መጠሪያ ስያሜ ሆኖ የሚቀጥል አይደለም። Okay፣ ያ አለ። የሰውን ለምን ጠላው? ሄደህ ጠይቀው። ለምን ጠላኸው? ና ግባ እስቲ። ካልሆነ እኔ በጣም ነው የምጽፈው comment ላይ እና እኔ አዶ ነው አንድ ቀን እንትንን እስክረዳው ድረስ ነው፣ motive ን እስክረዳው ድረስ ነው ዝም ያልኩ። በጣም ነው irritate የሚያደርገው the way copy paste የምታደርግበት ፍጥነት irritate ያደርጋል በጣም። እና maybe በጣም ጥያቄዎች ያሉ ልጅ ልትሆን ትችላለህ ምናምን። ለዛ ነው ዝም የምልህ እንጂ ኧረ ኢየሱስ ማለት ኢያሱ ማለት እኮ ነው። ሴቻ አውጣ ኢየሱስ ብለህ ኢያሱ ማለት ነው። ኢያሱ ማለት ነው። ግን ይሄኛው የሚለየው አንተ አወጣ አላወጣ ያንተ በልቶ ጠጥቶ ኖሮ የሚሞት ልጅ ነው ያንተ፣ ከዛም አይነሳ ማለት ነው እስከ ትንሣኤ ቀን። ይሄኛው ግን በባህሪው የእግዚአብሔር መለኮታዊ የባህሪ ልጁ ነው፣ ዘላለማዊ ልጁ ነው። Okay። ስለዚህ በሰው ልጆች ታሪክ ውስጥ ሲገባ የሰው ልጆችን ስምም ይዞ የቀጠለ ነው። So yeah፣ ጥያቄ እንዳለ አውቃለሁ፣ ግን በጣም ታከታትላለህ። እኔ እኮ አያለሁ፣ አንተ ሁለቴ ከጻፍክ አይቼዋለሁ። ካልመለስኩ በቃ ማለፍ ስለፈለግኩ ነው እያለፍኩ ያለሁት። አንተ 47 ጊዜ copy paste ታደርጋለህ በአንድ ደቂቃ ውስጥ። አትስማማ፣ መብት ነው። ሴቻ መብት ነው አለመስማማት። ተስማማ መቻልኩ ነው። ይህም መጽሐፍ ሰምታችኋል? ኧረ በስመ አብ። ይህን መጽሐፍ ጉዳይ ሰምታችኋል? ስቄ ልሞት ትላንትና ነው የሰማሁትና ሳም ኦስቲን የሚባል ሰው ነው። የመጽሐፉ ርዕስ ሚያው ነው። እስቲ የሰማችሁ የዚህ መጽሐፍ ታሪክ የሰማችሁ ሰዎች አንዳንድ ቁጥር ጻፉ። ካሎራው እስካሁን ያወራሁትን ባትጠይቅ ተረድተህ ከሆነ እንዳትጠይቀኝ ሌላ ጊዜ። አሁን የሰጠ ትርጉም አማን አትጠይቀኝ እያለ ነው የሚል ከሆነ ሁለተኛ እንዳትጠይቀኝ። መጽሐፍ ነው by the way መጽሐፍ ነው እና ታሪኩን ልንገራችሁ።
ታሪኩ ምንድን ነው? ሚያው ነው የመጽሐፉ ርዕስ። እንግዲህ ፎቶ ላይ ያለችው ድመትም አለች። ማን ኦስቲን የሚባል ሰው ጽፏል እና ሁሉም ገጽ ማለት ነው ከገጽ 1 ጀምሮ መጽሐፉ እስከሚያልቅበት ድረስ ያለው ውስጥ ያለው ጽሁፍ ምን ቢሆን ጥሩ ነው? ሚያው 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 እና ብሎ ነው የሚጨርሰው። በቃ አለቀ። ከሚያው የሚለየው የጸሐፊው ስም ብቻ ነው። ይሄ ፊት ለፊት ላይ ያለው የጸሐፊው ስም ብቻ ነው ከሚያው የሚለየው። ውስጥ ያለው ገጽ በሙሉ ሚያው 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 ሚያው። Oh my God, yeah. ደግሞ ሌላ መጽሐፍም አለ ተመሳሳይ ነው፣ ያስቃል። ይሄም እና ሌላ መጽሐፍ Understanding Woman የሚል ኡ ብላ አሳትም አንተ አቤላ ኡ ብላ ላሳያቸው። እሺ ቆይ ቲክቶክ ላይ አይቻለሁ። ይሄ ፌስቡክ ዞር ስል ወደ ኋላ ታሪክ የሚናገረው
Illegal. It's legal.
ተው፣ illegal illegal ይላል እንዴ? ሚያው book
My girlfriend is ridiculous. Okay, so this is how much my girlfriend hates money. She bought a book called Meow, right? You would think
ሚስቱ ሚያው የሚባል መጽሐፍ ገዝታ፣ ሚስቴ በጣም ግራ የገባት ናት ነው እያለ ያለው። እና ሚያው ይኸው ቅድም ያሳያችሁ መጽሐፍ ሚያው የሚባል መጽሐፍ ገዝታ መጣች ይላል። ከዛስ?
Like, oh, maybe it's a story about a cat or something, right?
እኔ ደግሞ ስለ ድመት የተጻፈ ታሪክ ምናምን መስሎኛል። እሺ።
So she wants to read a story about a cat. You know what? No, that's not what this book is. This
ግን ስለ ድመት ምናምን የተጻፈ ታሪክ አይደለም። ይህ መጽሐፉም ስለ እነሱ ታሪክ አይደለም ይላል። እሺ።
book, every single word
ውስጡ ያለው በሙሉ ሚያው ሚያው ብቻ ነው። አንዴ።
In this book
ይኸው ቆይ አንዴ።
says
ይታያችኋል። ሁሉም አንድ አይነት ነው። ሚያው ሚያው ብቻ ነው።
Meow.
ይኸው ቆይ አንዴ።
Meow. Every single page is meow.
ይኸው ሚያው ሚያው ሚያው። ሚስቴ ናት dumbest የሆነ ነገር እያደረገች ነው። ትላንት ወዲያ የወጣ መጽሐፍ ነው by the way እና ገዝታችሁ አንብቡ። በተለይ ቁጭ ብላችሁ ረጅም ሰዓት ማንበብ የማትችሉ ሰዎች ይህንን ገዝታችሁ አንብቡ። በአንዴ ትጨርሱታላችሁ። አንድ አይነት ስለሆነ ቶሎ ቶሎ ገልጣችሁ ለመጨረስ ይመቻል። ሚያው ሚያው።
Every single page, the introduction, the everything is meow. What are you reading?
Everything is meow.
How much money was this book? This was probably like a $20 book.
በሉ በሉ $20 ነው መጽሐፉ። ሚያው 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 $20 ነው። ህይወት ከባድ ነው። $20 book።
Probably
Let me set the parcel from the author of the Meow book. Let's have a look.
ይኸው ይሄን ይመስላል ሚያው። ገጹን አያችሁ? ሚያው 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 እንዳለ ገጹ ባሉ እንደዚህ ነው። ሚያው ሚያው ሚያው። በተለይ እዚች ጋር ያለችው ልብ ይነካል። ይሄኛው part ላይ ስደርስ አልቻልኩም እኔ። ይሄኛው በጣም ልብ ይነካል። ይሄ በተለይ እዚች ጋር በአንድ ነጥብ የዘጋበት ቦታ ማለት ነው። በጣም ነው ልብ የሚነካው ይሄኛው። ታሪኩን ግን አያችሁ? እዚህ ጋር ሚያው ያለበት መንገድ የታሪኩ ጡዘት ነውና በቃ በጣም ልብ ይነካል። አሳዝኖኛል እዚህ ጋር ሲደርስ። እዚህ ጋር ብዙም አይደለም፣ ገና ታሪኩን narrate እያደረገ ነው። እዚህ ጋር ገና ነው፣ ግን እችኛዋ ትንሽ በጣም እንትን የሚል ነው። ሌላ መጽሐፍ አለ ደግሞ ሌላ መጽሐፍ አለ።
We have
ሌላ መጽሐፍ ምን የሚል ነው?
ያኛው ይባስ ነው by the way ሁለተኛው መጽሐፍ የወጣ ብዙ ተሽጧል። እሱ ራሱ by the way በጣም ብዙ ተሽጧል። እና ምን እንደሚል ታውቃላችሁ? Understanding Women የሚል መጽሐፍ፣ Understanding Women የሚል መጽሐፍ ነውና ውስጡ ምን ቢሆን ጥሩ ነው? በጣም ትልቅ መጽሐፍ እኮ፣ በጣም ትልቅ መጽሐፍ ማለት ነውና Understanding Women ነው የሚለው። ውስጡ መጽሐፉ ይሄን የሚያክል መጽሐፍ ውስጡ እንትን ነው፣ ባዶ ገጽ ነው ሁሉ፣ ውስጡ ባዶ ገጽ ነው። Understanding Women ነው የሚለው ርዕሱ፣ ሴቶችን መረዳት የሚል ነው። እርጎን ቦልኩልኝ እስቲ፣ ተረት ጀመራችሁ ትላለች። አስወጡልኝ፣ እርጎን ቦልኩልኝ። እና ሴቶችን ለመረዳት ገጹን ባዶ ገጹን እያየ በቃ ትደነቃለህ። Wow ደስ ይላል እያለ ትቀጥላለህ ማለት ነው። እና ሰርቷል። እንደሱ አይነት መጽሐፍም አለ። ይኸው ላሳያችሁ። እሱን ደግሞ እውነቱን ነው እኮ ጁኒየር፣ ተው አረጋጋ።
Okay, can we stop acting like understanding women is so difficult? Because they want a nice guy that's not too nice. That's only nice to them, but not
ይኸው መጽሐፉ How to Understand Women ይላል። ከዛስ ውስጡን እዩት። I have no idea። ይሄ አይደለም፣ ይሄ አይደለም፣ ይሄ I have no idea ነው ያለው።
This is a worldwide bestseller, Everything Men Know About Women, the expanded and updated version with ground
እሺ፣ Everything Men Know About Women፣ ወንዶች ስለ ሴቶች የሚያውቁት ነገር ይላል። እና updated እና expanded edition ነው ይሄኛው፣ ማለት ያው ድጋሚ የተጻፈና ግን ይሄ በዛ ተደርጎ የተሰራ ማለት ነው።
Breaking new findings. This is the 20th anniversary, by the way.
ውስጡን ባዶ።
Nothing. This is a worldwide bestseller, Everything Men version with groundbreaking new findings. This is the 20th anniversary, by the way.
የለም፣ ባዶ ነው።
Nothing.
እና ያው ምንም አናውቅም ነው እያለ ያለውና ይሄን best selling ነው መጽሐፉ። Notebook ሆኖ ሊያገለግል ይችላል። እንደዚህ አይነት ነገር መሰራት ተጀምሯል እና anyways
I don't respect men.
Did you have a father that you
ፈረንጅ ሲያብድ ደስ ይላል። እውነት ነው። ይቻላል፣ ይቻላል። ቤቲና አንድ ሰው መቀበል እችላለሁ። ከዛ እወጣለሁ። 10 ደቂቃ አለኝ። ላኪ። Okay. እንዴት ነሽ የጌታ ሴት?
አለሁልህ አማኒሻ፣ እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን አለን። ወረቀት ይዘሽ መጣሽ ደግሞ።
የኔ ኔትወርክ ወይስ? Okay, thank you.
ኧረ ይሰማል።
ይሰማል። አማኒ፣ ኔትወርክ ነው መሰለኝ።
ኧረ ይሰማል፣ ይሰማል።
እሺ፣ ከአንድ ኦርቶዶክስ እህት ጋር እያወራ ነበር እና መጽሐፍ ቅዱስ ላይ የእግዚአብሔር መልአክ ተብሎ የተጠቀሱ ግን ያው theophany ምናምን አለ። እግዚአብሔር መልአክ ተብሎ ግን እግዚአብሔር ሊሆን ይችላል ምናምን ብለን ስታወራ ሰምቻለሁ። እና ሉቃስ 1:19 ላይ ያለውን የዘካርያስን ታሪክ የለም መጥቶ ዘካርያስ ጋር የመጣው የእግዚአብሔር መልአክ ብሎ ይጀምርና ከታች ደግሞ እኔ በእግዚአብሔር ፊት ቁጥር 19 ላይ በእግዚአብሔር ፊት የምቆመው ገብርኤል ነኝ ይልና እስክታምን ድረስ ብሎ አፉን ዱዳ አድርጎት እንደሄደ ጠቀሰች እና መላእክቶች ይህን ያህል ስልጣን አላቸው፣ ገብርኤል እንደዚህ የማድረግ ሁላ ስልጣን አለው በሚል እንትን እያለ ነበር እና ይህን ነገር ትንሽ ብታብራራልኝ ብዬ ነው።
Thank you አማድ።
Yeah, thank you። ያ ስልጣኑ ከእግዚአብሔር ስልጣን የተነጠለ ነው ወይ ነው ጥያቄው። ደፍሮ ይህንንም አዎ ይሉ ይሁን? መልአኩ ተጠሪነቱ ለእግዚአብሔር ነው አይደለ? በእግዚአብሔር ነው የሚላከው። ገብርኤልን መላክ የሚችለው እግዚአብሔር ብቻ ነው፣ ፈጣሪው ብቻ ነው። ስለዚህ ገብርኤል ሆነ ሚካኤል እያንዳንዱን ነገር ሲያደርግ ከላኪው ስልጣን የሚመነጭ ነው የሚያደርጉት ነገር፣ right? ምንም ነገር ያርጉ፣ መጥተው የሚታይ ታምር የሚስሩ፣ የሆነ ነገር ገለባብጠው የሚሄዱ አንዳንድ group አለ፣ by the way የመላእክት group አለና literally massacre ብቻ የሚያደርጉ ማለት ነው። ብሉይ ኪዳን ላይ በተለይ እነዚህ የጦርነት ታሪኮች ውስጥ አንድ መልአክ ነው አይደለ 30,000 ህዝብ በአንዴ ጸጥ ያደረገው፣ አንድ መልአክ ማለት ነው ብቻው። አሉ እንደዚህ አይነት መልአክ፣ ተዋጊ መላእክት ምናምን አሉ። So ማለት እግዚአብሔር ሳይልከው መጥቶ ነው አሁን ለምሳሌ ይሄ መልአክ እንደዚህ ያደረገው። ከዛ እግዚአብሔር ጋር ሄድና እነዚህ እኮ በእስራኤል ላይ እንደዚህ ገብቶ እንደዚህ ወጥቶ ጸጥ አረኳቸው 30,000ውን ብሎ ነው ሪፖርት የሚያደርገው ነው ወይስ ደግ አረክ እግዚአብሔር የሚል ፈቃድ ጋር የሚስማማ ስራ ነው የሚሰራው? Brother፣ ከእግዚአብሔር ጋር የማይስማማን የሆነ ነገር ካረግ ገና ስታስብ እኮ ነው አይደል እንደምትጣለው። ሰይጣን እኮ የሆነ ነገር አላረገም፣ ገና አላረገም። በልብህ እንዲህ አሰብክ ነው የሚለው ሕዝቅኤል አይደል? ቅዱሱ ተራራ መካከል ትመላለስ ነበር፣ በእሳት ድንጋዮች መካከል ትመላለስ ነበር። ከተፈጠርክበት ቀን ጀምሮ ኃጢአት እስከተገኘብህ ኃጢአቱ ምንድን ነው ሲባል ሲሶውን ማሳመጹ ነው። Right? አሳምጾ እኮ ገና መፈንቅለ መንግስት ምናምን ምናምን ሙከራም እኮ አልተደረገም። ገና ሀሳቡን ነው አግኝቶ የጣላቸው ማለት ነው። ስለዚህ ገብርኤል ይሁን ሌላው መልአክ ይሁን እያንዳንዱ የሚያደርጉት ነገር ከእግዚአብሔር ፈቃድ ውጭ ቢሆን or በተላኩበት ተልኮ ውስጥ ያን ያቀፈ አይነት ስልጣን ባይሰጣቸው ኖሮ ቀጥሎ ያደረጉትን ነገር አያደርጉም፣ ወደ ሰማይ ቤትም አይመለሱም፣ ይፈጠፈጣሉ እነሱም፣ right? ሰይጣን ምን ስላደረገ ነው የተፈጠፈጠው? ራሱን ገብርኤል ጋር አንድ batch ናቸው አይደል እንዴ? ሚካኤል ጋር አንድ ቀን ነው የተፈጠሩት፣ አንድ batch ናቸው። ለዛኛው ካራራ ለዚኛው ለምንድን ነው የሚራራው? ያኛው በልቡ ክፋትን አሰበ፣ እግዚአብሔር የማይለውን ነገር ለማለት ተሰናዳ፣ አንስቶ አፈረጠው። ገብርኤል ተቃራኒውን አድርጎ ለምን ይቀራል? እዛ ነው ጥያቄው። ተቃራኒውን ስለማያደርግ ነው። ተቃራኒውን ስለማያደርግ። ሌላው እዚች ጋር ቆይ፣ ቀጥታ የሚገናኝ አይደለም፣ ግን አንድ point ላንሳላችሁ። ቤትን አንቺን ልጠይቅሽ። ቆይ፣ it's funny፣ በጣም funny ነው። ከመዳናችንም ጋር ተያይዞ የሚመጣ አይነት ሀሳብ ስለሆነ do you think እነ ገብርኤል ይወድቃሉ ብለሽ ታስቢያለሽ ከዚህ በኋላ እነ ሚካኤል?
ከዚህ በኋላ አላስብም። At least በሉሲፈር ስለተማሩ።
አንደኛ ከሱ ስለተማሩ፣ ግን እኮ የሆነ ጥፋት አይተዋል ማለት ግዴታ ላለማድረግ አይነሳሱም ማለት አይደለም። ግን they cannot fall አይደለ? በቃ መውደቅ አይችሉም። መውደቅ አይችሉም። የማይችሉት በጣም ስለተጠነቀቁ አይደለም። ከወደቁት በምን ይሻላሉ እነሱ? በጣም ስለተጠነቀቁ ምናምን ሳይሆን በቃ God determined it that way፣ በዛ መንገድ እንዲቀጥል አድርጓል እግዚአብሔር። ድነ መልሰህ እንድጠፋ አንተን ዝም ይልሃል አይደል? በመልኩ እንደ አምሳሉ ያልሰራቸውን መላእክት ድጋሚ የወደቀው ወድቆ ሌላው እንዳይወድቅ ይጠነቀቃል። አንተን ግን መልሰህ እንድጠፋ ያደርጋል አይደል? Okay፣ ወደ ሁለተኛው point እንምጣ። ስለዚህ ይሄኛው ስላለ fundamentally ከእግዚአብሔር ሀሳብ ጋር የሚስማማ ነገርን ብቻ ነው የሚያደርጉት። በተልኳቸው ውስጥ ያለውን ፓኬጅ ብቻ ነው ሊናገሩ የሚችሉት። ለምሳሌ ይህም በምሳሌ ማምጣት እንችላለን። ለምሳሌ delegate ኦች ይላካሉ አይደለ? የጠቅላይ ሚኒስተሩ ለምሳሌ ጠቅላይ ሚኒስተሩ መምጣት ስለማይችል፣ የሆነ ቦታ ላይ ስብሰባ መገኘት ስለማይችል፣ አንድ ቆይ፣ sorry, sorry፣ ማድረግ የሌለብኝን ነገር አድርጌያለሁ። ቆይ ስወጣ አገኘዋለሁ።
እሺ፣ ለምሳሌ ቤቴ ይላካሉ አይደል? Delegate ኦች ለምሳሌ ጠቅላይ ሚኒስትሩ ተወካዮች፣ የጠቅላይ ሚኒስተር ጽህፈት ቤት ተወካዮች ይላኩና በዓለ ሲመት ሊሆን ይችላል። ለምሳሌ የሆነ ሀገር ጠቅላይ ሚኒስትር ሲሾም ወይም ፕሬዚዳንት ሲሾም እንኳን ደስ አለ ምናምን ለማለት ብዙ ጊዜ የሚሄዱት ጠቅላይ ሚኒስትሮች ናቸው or ፕሬዚዳንቶች ናቸው የሚሄዱት። አንዳንዴ ተወካዮችን ይልካሉ። ያ ተወካይ፣ okay፣ ያ ተወካይ ጠቅላይ ሚኒስተሩ የላከውን ያንን ሀሳብ ብቻ ነው አይደል አውርቶ የሚመጣው? Then የተጻፈ ነገር ከሆነ እያደረገ ያለው፣ እያነበበ ያለው የተጻፈ ነገር ከሆነ then ከዛች ከበዓለ ሲመቷ በኋላ የቆሞ ሀገራችን ኢትዮጵያ እያወራ ያለው ጠቅላይ ሚኒስተሩ አይደለም። እንደዛ ማለት የሚችለው ማን ነበረ? ጠቅላይ ሚኒስተሩ ነበረ። ግን ተወካዩ ነው እያወራ ያለው። መንግስታችን እያለም ሊያወራ ይችላል። መንግስታችን no፣ እንደዚህ አይነት ስልጣን የሚኖራቸው ፊት ለፊት ያሉቱ ናቸው። ነገስታት ፊት ለፊት የተቀመጡት። ግን ተወካዩ ያንን full የሆነ ስልጣን ይዝና መንግስታችን በዚህ በሆነው ነገር እጅግ በጣም ደስተኛ ነው። ቀጣይ በሚኖረን የእርስ በርስ የልማትና የምናምን ምናምን ምናምን ያው ፖለቲከኞች የሚያወሯቸውን እንትኖች አብረን እንደምንሰራ ተስፋ እናደርጋለን። ሀገራችን ኢትዮጵያ እንደዚህ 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 ጠቅላይ ሚኒስተሩ እያለ ያወራል። Totally ወክሎት ማለት ነው። ከዛ በኋላ ምን አለ እንግዲህ ያችን አውርቶ ሮጦ plane ውስጥ ገብቶ ወደዚያ አይመለስም አይደለ? ይገናኛሉ፣ ይነጋገራሉ፣ የሆኑ ሀሳቦች ይነሳሉ ምናምን ምናምን። Do you think እዛ ጋር የተጻፈለትን ብቻ የሚያወራ ተልኮ ሄደው ሰውዬ? ቅድም ያነበበው ህዝብ መሀል ፊት ቆሞ ያነበበው ጠቅላይ ሚኒስተሩ እንዲተላለፍ የፈለገውን ነገር ነው። ቀጥሎ ሁሉም ሀገራት ያንን ነገር ካቀረቡ በኋላ ምናልባት የምሳ ፕሮግራም or something ብቻ የሚጨዋወቱበት time አለ። እዛ ጋር ተልኮ የሄደው delegate ከጠቅላይ ሚኒስተሩ ጋር ወይ የተሾሙ አካል ጋር ማውራት ይጀምራል። እና እዛ ጋር ተጽፎ የተቀመጠለትን ነው የሚያወራው ወይስ normal የቅድሙን context የማይጥስ ግን normal speech ነው የሚያደርገው? Right? ተጽፎ ሊሰጠው አይገባም። ቀጥሎ የሚወራው ነገር ዋናው ነገር ተሰጥቶታል። ግን እዚህ ጋርስ still የቅድሙን ነገር የማያፈርስ ግን normal ነገር ሊያወራ ይችላል ነው። The same is true መጽሐፍ ቅዱስ ላይም ስናይ the same is true። ያ የእግዚአብሔር መልእክት፣ እግዚአብሔር ነው ሉዓላዊ ላኪ። ለዛ እኮ ነው ማቴዎስ ወንጌል ላይ ስናይ አይደለ 24 ላይ 25 ላይ የዛን መላእክቱን ወደ አራቱም የምድር ዳርቻዎች ምን ይላል? ይልካል ነው አይደለም? የሚለው? ከሜዳ ተነስቶ አላከኝም ግን እኔ መጣው የሚል መልአክ የለም፣ የለም። እሱማ የላካቸው እነ እንትናን ነበር፣ እኔም ዝም ብዬ ተነስቼ ከሚደብረኝ ብድግ ብዬ መጣው ማለት አይችሉም። ሲላኩ ነው የሚሄዱት፣ ሲጠሩ ነው የሚመጡት። እንደዛ ነው። ግን ከመጡ በኋላ ለምሳሌ እንትና እኔ script ነው ብዬ አላምንም። ለምሳሌ ዳንኤል እና ቅድስት ድንግል ማርያም ያወሩት ይህ እንዴት ይሆናል፣ ይህ እንዴት ይሆናል ምናምን ሲባል message ኡ ምንድን ነው ይታወቃል። እግዚአብሔር ነው የላከው። ሂድ፣ ምን ነበር ናዝሬት ከተማ አንዲት ድንግል አለች፣ ሰዓቱ ደርሷል፣ እሷ ናት የምትጸንሰው፣ ልጄ ይመጣል ምናምን point ኡ አይደለም። And possible የሆኑ ኦፕሽኖች አሉ። Reject ታደርጋለች። Reject ስታደርግ እንዴት ይወራል ምናምን ሁሉ አንድ ፓኬጅ ውስጥ ነው ያለው። ጥያቄው ለምሳሌ ገብርኤል የተናገረው ማለት ነው፣ ከአንቺም መንፈስ ቅዱስ ይጸልልሻል ነው አይደል ያለው? መንፈስ ቅዱስ ይጸልልሻል የሚለው የእግዚአብሔር ሀሳብ ነው ወይስ የገብርኤል ሀሳብ ነው? ጥያቄው። መንፈስ ቅዱስ ይሄ እንዴት ይሆናል? እኔ ወንድ ስለማላቅ አለች። Okay፣ አይ እንደሱ አይደለም ነገሩ። መንፈስ ቅዱስ በላይሽ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ይሄ የእግዚአብሔር ሀሳብ ነው ወይስ የገብርኤል mind ውስጥ ድንገት pop out ያደረገ? Okay፣ ጭቅጭቅ ውስጥ ገብተናል፣ አሁን ክርክር ውስጥ ገብተናል። እንዴት ነው ማድረገው? ቆይ መንፈስ ቅዱስ ይመጣና ይጸልልሻል የሚል ነገር ድንገት የገብርኤል mind ውስጥ መጥቷል ነው ወይ የምንለው? አይደለም፣ የእግዚአብሔር ነው። እንደዛ ከሆነ ምን ይሆናል መሰላችሁ? አይ ገብርኤል ነው እዛች ጋር ሀሳቡን አምጥቶ የከተተው ከተባለ ምናልባት የእግዚአብሔር ፈቃድ ላይሆን ይችላል። እዛ ጋር መንፈስ ቅዱስ መጸለል already ገብርኤል ስለተናገረ የገብርኤል አገልጋይ ሆኖ መጥቶ መንፈስ ቅዱስ ሊጸልል ነው ማለት ነው።
It's totally the package አለ ማለት ነው። እዛ ጋር የመልእክቱ dynamics አለ ነው የመልእክቱ። ስለዚህ የሚያወሩትን ነገር ሲያወሩ ዋናው ከተላኩት ሀሳብ ጋር የሚጋጭ ነገር አያወሩም። እግዚአብሔር የገለጠላቸው ልክ ብቻ ይናገራሉ ነው point ኡ። ስለዚህ አንድ ነገር እርግጠኛ መሆን እንችላለን። ከእግዚአብሔር ፈቃድ ውጪ አንድ ቃል ጨምሮ ቢናገሩ ተመልሶ ሰማይ ቤት አይገቧትም። እዚሁ ነው የሚፈጠፍጣቸው አድርጎ ስላየን ማለት ነው። ገብርኤልንም ቢሆን ሚካኤልንም ቢሆን ማንንም አይለቅም። Okay፣ ከሱ ፈቃድ ውጪ፣ እሱ ከተናገረው ከዛ dynamics ውጪ አንድ ነገር ተናግሮ ቢሆን ሰማይ ቤት ቁልፍ ነው፣ አይገባትም። ወደ ላይ ሂድ ውጣ ከዚህ ተብሎ ይባረራል። እኔ እዚህ ጋር ለምሳሌ ውጪ ምናምን ብዬ እንደማስወጣ ሂድ ውጣ ማን ተናገር አለ እንደሱ ተብሎ ይወጣል ማለት ነው። አይ እንደዛ አያደርገውም ምናምን ከተባለ መላእክቱ ከእግዚአብሔር እኩል ናቸው የሚል አይነት ነገር ሊመጣ ነው። ምክንያቱም እኩል አካላት ናቸው እንደዛ ፊት ለፊት back and forth ሊያወሩ የሚችሉት። Back and forth ለእግዚአብሔር የሚመልስ የለም የለም። በቃ እግዚአብሔር ከተናገረ ተናገረ ነው፣ ካለ አለ ነው። Okay፣ ስለዚህ it's about the package of the message ነው እንጂ ድንገት መላእክቱ okay ይሄ አልነበረም እንግዲህ እግዚአብሔር የላከው ዓላማ ይሄ አልነበረም፣ ምንም ማድረግ አልችልም፣ በቃ ይሄንን ልቀጥል ብሎ የሚያደርጉት ምንም ነገር የላቸውም። Yeah ቤቲ ነው።
Thank you አማንዬ፣ በደንብ ተረዳሁት። አመሰግናለሁ።
አሜን። ጸጋና ሰላም ይብዛልሽ። Yeah፣ ለምንድነው ቪዲዮን ገብታችሁ copy link የማታደርጉት? ለኦሳማ ሙስሊም apologist ኡ የመለስኩለትን አይታችኋል? ይህን ቪዲዮ አሰላሙ አለይኩም ያ ጀማ። ሰላም ይብዛ ኦሳማ፣ እንደምን አለ? ሶስት አራቴ የውይይት ጥሪ
ኢትዮ በሚለው ጥሪ ችግር
ማን ማን ማን?
ጆን።
ጆን። እሺ።
እኔ ግራ የገባኝ ነገር ሁሉን ማድረግ ለሚችል አምላክ መላእክት ለምን ፈጠረ የሚለው ነገር ጥያቄው ነው።
የምን እምነት ተከታይ ነው?
እኔ ግን አሁን group የለኝም።
እኔ ያው so theistic የሆነ እንትን ላይ ነው እያወራ ያለሁት። ስለዚህ atheistic የሆነ ሀሳብ እንግዲህ ቤት ከፍተን ያንን ስናወራ ይመለስልሃል። እኔ theist የሆነ ሀሳብ ነው እያወራ ያለሁት። የሆነ እምነት ውስጥ ብትሆን ለመመለስ ይመቸኛል።
አይ ቅድም ስለ መላእክት ስታወራ ስለነበር
አሁን የትኛውም እምነት ውስጥ ብትሆን ለመመለስ ይመቸኝ ነበረ። የአንተ totally the idea of God and the angels ስለሆነ እሱ ራሱን የቻለ the whole other topic ነው እና
ስለ አምላክነቱ ሳይሆን እኔ ስለ መላእክት ጥቅም ነው ግራ የገባኝ እንጂ ያው ሁሉን ማድረግ ለሚችል አምላክ መልአክ ምን ጥቅም አላቸው የሚለው ነገር ነው ግራ የገባኝ።
ስለዚህ እሺ፣ necessity of angels ራሱን የቻለ topic ነው። በዛ issue ላይ እንግዲህ ቤት ስንከፍት ስናወራ መተህ ታወራለህ። የሆነ እምነት ውስጥ ብትሆን መልሶ refute ለማድረግ በጣም easy one ነው አይደለም። ስለዚህ ካለህበት atheistic ሊሆን ይችላል፣ agnostic ሊሆን ይችላል። ከዛ world view አንጻር ለማውራት እንግዲህ ራሱን የቻለ ሌላ ሀሳብ ነው መሆን ያለበት።
Okay፣ እሺ፣ thank you።
መልካም። የእሁድን እንኳን church ሂዱ። One Love ን ቦልኩልኝ። One Love ኢትዮጵያን ቦልካችሁ አስወጡልኝ። እሁድን እንኳን church ሂዱ፣ አስወጡልኝ። One Love ኢትዮጵያን block። እዚህ መታችሁ መበጥረቅ አትችሉም። ዞር ስል ወደ ኋላ ለምንድን ነው መዝሙር አፌ ላይ የቀረው? ታሪኬ የሚናገረው
ሰላም ማማ፣ እንዴት ነህ?
ሰላም ማርታ፣ እንዴት ነሽ?
የእኔ ድምፅ ነው የማይሰማው? ድምፅ አይሰማም ብዙ።
ኧረ ይሰማል።
Okay፣ እኔ ጥያቄ ነበረኝ። ጥያቄ ምን መሰለ፣ እኔ ለምሳሌ ወደ ሰሜኑ አካባቢ ነው ትውልዴ እና እዛ አካባቢ ያው እንደሚታወቀው ሁሉም ሰው ኦርቶዶክስ ነው፣ አብዛኛው 90% በሚባለው። ግን ወንጌል አያውቁም። ያው ታምረ ማርያም ምናምን እንደዚህ የለም ገድላት ነገሮች እንጂ ወንጌል አያውቁም። እነዚህ ሰዎች ወይስ አይፈረድባቸውም? ማለት
እነዚህ ሰዎች ምን
በስማቸው ነገር ግን ስለ እግዚአብሔር ቃል ምንም የሚያውቁት ነገር የላችሁም ማለት ነው። እና እነዚህ ሰዎች ቃሉን አልሰሙም፣ አያውቁም። ግን እጣ ፈንታቸው ምን ትባል እንደ ቃሉ ማለት ነው። ጥያቄ ገብቷል?
አዎ፣ የሃይማኖት color ነው ያላቸው እንጂ እምነቱ ምን እንደሚናገር አያውቁም ነው።
mute አድርጌ
Yeah, ተሸፍኗል ነው እኔ ብዬ ማምነው። ወንጌሉ totally disappear አድርጓል ብዬ አላምንም። የሃይማኖትን መልክ የያዙት ጋር ብቻ ቢሆን ራሱ ማለት ነውና አሁን ላይ ቦታውን የያዘው ነገሩን reality ውን የሸፈነ ነገር አለ እንጂ totally የለም። Idea of እንዴ ዋናው element እኮ ከሌለ exist ማድረግ አይቻልም። By the way ዋናው element እምነቱን እምነት የሚያስብለው ነገር ከሌለ፣ ያ ነገር ጠፍቶ ከሆነ ቀጥሎ ባሉ peripheral የሆኑ ነገሮች መቀጠል አይቻልም። By the way ምክንያቱም all other ሃይማኖት ሆነች ነው የምትቀጥይው። እንደዛ ከሆነ it's all about ገድል ብቻ ከሆነ፣ it's all about ቅዱሳን ሰማዕታት ምናምን ብቻ ከሆነ የቅዱሳንና የሰማዕታት እምነት ተብሎ ራሱን ችሎ ሌላ ሃይማኖት ነው የሚሆነው። እንደዛ እንዳልሆነ ግን እናውቃለን። ግን የነዛ ታሪክ ከክርስቶስ ታሪክ በላይ፣ የነዛ ታሪክ ከመጽሐፍ ቅዱስ የድነት ታሪክ በላይ ገኖ ወጥቷል። አዎ ወጥቷል። ያ ሸፍኖታል ማለት ግን ዋናው እንትን የለም ወይ የሚል ጥያቄ የሚነሳ ከሆነ ወደዛ አይነት logical conclusion አይወስደንም። So እኔ እንትኑ ነው እንደዚህ አይነት ጥያቄ ሲመጣ ተመሳሳይ ነው። ወደ ቤት ውስጥ ለሚያውቁ ሰዎች ወደ ቤት ውስጥ ነው እማመጣው፣ ወደ ቤት ውስጥ okay፣ እኛ ጋር ገድል የለም ምናምን ምናምን የለም። እነ እገሌን ቁጭ ብለን እንትን አንልም፣ አንዘክርም። ያን ስላላረግንና እሁድ ደንበኛ church ወይም Bible study ምናምን ስለምናከታተል ሁላችን ድነናል ማለት ነው። Even እውቀቱን
አዎ እንደዛማ እንደዛ አንተ የምትለው ነገር ገብቶኛል። ነገር ግን አሁን ለምሳሌ እኛ ቤት መጽሐፍ ቅዱስ ከስንት አንድ ጊዜ የሆነ ወይ ሰው ሲወልድ ወይ ምናምን ብቻ የሆነ ጊዜ ሲኖር፣ ሰው ሲወልድ ለምሳሌ የሆነች እናት ከወለደች 40 ቀን እስከሚሞላት፣ ወንድ ከሆነ፣ ሴት ከሆነች 80 ቀን እስከሚሞላት በራክሲ